ማህሌት የራሷን ጥፋት ለመሸፈን ቅድስት ናት ምሳሌን ያሳገተቻት እያለች ብሩክን ለማሳመን ትሞክራለች። ብሩክም ግን ደግሞ እንደዚህ አይነት ሰው አይደለችም ቅድስት ይላታል። ቅድስትንም ይኸውልሽ የሁሉ ነገር ያደረግሽው አንቺ ነሽ አደለ? ልጄን ያሳገትሻት አንቺ ነሽ አደል? አለቅሽም፣ አሳስርሻለሁ ስትላትም ነበረ። ቅድስትም በፍጹም እኔ ይህን ነገር አላደረግኩም እያለች ስያለ እሱን ስትታሰሪ ትናገሪያታለች ትላታለች። ኤፍራታና ማህሌትም እያስመሰሉ ነው። ለቅዱስ ይደውልና ማህሌት እንደታሰረች ትነግረዋለች። ቆይ በምንድን ነው የታሰረችው? ለምንድን ነው አሁኑኑ መጠው ታስራ ማደር የለባትም እያለም ሲል አይ ችግር የለም አሁን ደግሞ መሽቷል፣ እኔ ያለው ችግር የለውም ትለዋለች። እሺ በቃ እንደዛ ከሆነማ በቃ አደራ ይላታል። እሺ ምንም ችግር የለውም ብላ ስልኩን ትዘጋለች። ግን ደግሞ በጣም ተዝበናል። ቆይ ግን ምሳሌን ስታገኛት ለምን አልነገርከንም? ምንም እኮ ባንወልዳት እኮ ለእኛም ልጃችን ነች። እውነት ስለደነገጥኩኝ ኤፍራታ ይሄ ነገር ትዝ አላለኝም እና በጣም ይቅርታ ይላታል። ብሩክም በጣም ይቅርታ ካላት በኋላ ኤፍራታ በቃ እሺ ችግር የለውም ነገ ጠዋትም መምጣት አይጠበቅብህም እኔ ራሴ ሂጄ እቀበላታለሁ ትላለች። ምክንያቱም ደግሞ ማህሌትና ኤፍራታ ውሸታቸው ነው እንጂ ማህሌት ምንም አይነት እስራት አላጋጠማትም። ኩን ዘጋችና አዎ ሰራንለትኝ ትላለች። አዎ ተጃጃለ አጃጃል ነው እያሉ ሁለታቸውም ይሳሳቃሉ። እማኮ በቃ በደንብ አመነኝ፣ ካሁን በኋላ ፈታ ብዬ ቤት እገባለሁ ትላለች ማህሌትም። ቤትም ቤት መጣች። ግን ደግሞ ማስመሰል ስላለባት የእኔ ልጅ ምንድን ነው? ማን ነው እንደዚህ ያረገሽ? ማን ነው እንደዚህ ያረገብኝ? እያለች እግሯ ስር ወድቃ ማልቀስ ጀመረች። ብሩክም በቃ አይዞሽ ማሊ ደህና ነች፣ በቃ ደህና ነች ይላታል። ግን ደግሞ እሷ እያስመሰለች ነበረ። ማሂዬ በቃ ምንም አልሆነችም፣ እባክሽን ተረጋጊ ይላታል። ማህሌትም ምሳሌን ቆይ ግን ማን ነው እንደዚህ ያደረገሽ? እነማን ናቸው ትላታለች። እኔ እንጃ እኔ አላቃቸውም ትላታለች። እሺ እንዴት ነው የወሰዱሽ? ቅድስትስ ምን እያደረገች ነበረ? አንቺን ሲወስዱሽ እሷ የት ነበረች? አይ ቅድስት አለች፣ ግን ደግሞ የወሰዱን በመኪና ነው ትላለች። አዎ ለካ ይሄማ የታቀደ ነው። ብሩክ በቃ ስም ነው የምትለው ትለዋለች። እሺ ምን ላርግ ማሂ ይላታል። ማህሌትም ቅድስትን ስለምጠላትና እንዲሁም ደግሞ ጥፋቷን የራሷን ጥፋት ለመሸፈን ምን ላድርግ ትላለህ እንዴ? ታዲያ ተስማምታ እኮ ነው ሽጣት የመጣችው ትላለች። ቅድስትም ለምሳሌ ሻይ ይዛ ስትመጣ ወይትዬ እንኳን ፈጣሪ አስፈታሽ ትላታለች። ምክንያቱም ደግሞ ማህሌት ታስሬያለሁ ስላለች ነበረ። አመሰግናለሁ ትላታለች። እኔ የሚለው ማሄ ቆይ ግን ለምን ነበር የታሰርሽው ብሎ ብሩክም ይጠይቃታል። ማህሌትም ያው ራሷን ጤነኛ ወይም ደግሞ ጥሩ ሰው ለማስባል እስኪ አንተን ልጠይቅህ እኔን ቆይ ግን ለምንድን ነበር ያነከኝ ትለዋለች። ብሩክም በጣም ይቅርታ ስሜታዊ ስለነበርኩ ነው፣ ለዛ ደግሞ ይቅርታ ጠይቅሻለሁ ማሄ ይቅርታ አድርግልኝ ይላታል። ያን ቀን ምን እንኳን እንደሆነ ምን እንደተፈጠረ አላቅም። በደመ ነፍስ ነበር ሁሉን ነገር እያደረግኩ ያለሁትኝ። እናም በጣም ይቅርታ ይላታል። ኧረ እባክህ እሱን እንኳን ተወው፣ ደመ ነፍስ እንደዚህ አያደርግም ትለዋለች። እሽ በቃ ይቅርታ ማህሌት ብሎ ብሩክም ይቅርታ ይጠይቃታል። ምሳሌም በቃ ይቅርታ ነሽ አይደለም ማየ እባክሽን ለአባዬ እስቲ ይቅርታ አድርጊለትኝ ትላታለች። እናም ማህሌትም እሽ በቃ ለአንቺ ስል ይኸው ይቅርታ አድርግለታለሁ ትላለች። እሱን ግን ብላ አሁንም ቢሆን አንገቷን ደፍታ መነቅነቅ ጀመረች። እሺ ተይውና ፖሊሶች ግን ለምን ነበር ያሰሩች ብሎ አሁንም ብሩክ መጠየቁን አልተውም። በቃ እሱን ደግሞ በኋላ እነግርሃለሁ። ምንድን ነው አሁን ደግሞ ተፈትቻለሁ። ኡፍ ብሩኬ ደግሞ ለራሴ በጣም ደክሞኛል ብላ ማህሌትም ተነስታ ትሄዳለች። ማህሌት ቅድስትን ኧረ ታሰረች ሲባል እንኳን መተሽ አትጠይቂኝም አደል ትላታለች። እንዴትዬ ምን ማድረግ ነበረብኝ? ማታ እኮ ነው የሰማነው ትላታለች። እሺ እና ታዲያ መታሰሬን ስትሰሚ ደስ አለሽ አይደል ትላታለች። እንዴ እንዴት ነው እኔ ደስ የሚለኝ? አረ እኔ በፍጹም ትላለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ምሳሌ ቀጣይ ክፍል ይዤላችሁ መጥቻለሁ። ማህሌት አሁንም ቢሆን ምሳሌን ለመግደል አሁንም ወደኋላ አላለችም ማለት ነው። ምክንያቱም ደግሞ ውሸቷን እየዋሸች ብሩክን አሳምነዋለች ማለት ነው። ብሩክ አሁን ላይ እያመናት ነው። ምክንያቱም መጀመሪያ አንቺ ነሽ ብሎ አንቋት ነበር። ነገር ግን ደግሞ አስተባብላለች ማለት ነው። እናም እሷ እንዳልሆነችም አሳምነዋለች። ግን ደግሞ ማህሌት አሁንም ቢሆን ስራዋን እየሰራች ነው። በተለይ ደግሞ ቅድስትን ለምንድን ነው መተሽ አልጠየቅሽኝ? እንዲሁ ስላታሰርኩኝ ደስ አለሽ ወይ ብላም ስትላት ነበረ። እሺ ቆይ ግን ለነገሩ በስንት ተስማምተሽ ነው የሸጥሻትኝ? ትላለች። እንዴት ቆይ ግን ምን እያልሽ ነው? ምን እየሆንሽ ነው? ትላታለች። እንዴት ታዲያ እንዴት እንደዚህ ትይኛለሽ? ትላለች። እናም ለምን እንደዚህ አልልም፣ አንቺ በሸጥሻት እኮ እኔ ነኝ የታሰርኩት ትላለች። ማለትም እንዴ እና ታዲያ እኮ ይህንን እኔ አላደረግኩም፣ እንዴት እንደዚህ ትይኛለሽ? እኔ የማውቀው ነገር እኮ የለም፣ ይሄንንና እኔን ምን አገናኝን? ትላለች። ቅድስትም Okay አይገርምሽም? ይኸውልሽ በፖሊስ ነው የማስይዝሽ ትላታለች። እና እኮ በፖሊስን ብታዝዥኝ እኮ እኔ ምሳሌን ምንም እንዳላረኳት ይታወቃል ስመረመር ትላለች። እሺ ይሁንልሽ፣ 18 ዓመትሽን ትቀጫታለሽ። ለነገሩ አንቺ ምን አቅማለሽ? ይኸውልሽ ይሄን ነገር ለብሩኬ ብነግረው እንደማይለቅሽ ነው የምነግርሽ። ይልቅውስ አሁን በዚህ ልጅነትሽ 18 ዓመት ሙሉ እስር ቤት ከምትሆኝ ከዚህ የምትወጪበትን መንገድ ልንገርሽ። እናም ጥፊ ጥፊ፣ ቤቱን ለቀሽ ትይ ጥፊ ትላታለች። እትዬ እኔ የትም ቦታ አልሄድም፣ ፖሊስ አንቺ ጥፋተኛ ነሽ ብሎ ካለኝም እኔ ጥፋቴን ተቀብዬ እኖራለሁ፣ ችግር የለብኝም ትላለች። ማህሌትም እርግጠኛ ነኝ ብሩኬ ይሄን ነገር ያደረገችው ቅድስት ናት ትለዋለች። ይሄ ነገር በፍጹም ሊሆን አይችልም ማሄ ይላታል። ብሩኬም ለምንድን ነው የማይሆነው? ለምን አታደርግም? ታደርገዋለች ትላለች። ቆይሺ እና ታዲያ እሷን እያመንካት ነው? ቆይሺ እንዴት ነው ሊያፈዟት የሚችሉት? ትላለች። ይኸውልሽ ማሄ ተረጋጊ፣ አንዳንድ ሌቦች ማደንዘዣ አላቸው ይላታል። ቆይ ታዲያ ማን ሊሆን ይችላል? ማን የተባበራቸው ታዲያ እኔ ነኝ እንዴ? ትላለች ማህሌትም በፍጹም አደለሽ፣ ግን ደግሞ ቅድስት ይህን ነገር አታደርግም ይላታል። እና ታዲያ እኔን አታምነኝም ትለዋለች። ይሄ ማመን አለማመን አይደለም ብሎ ብሩክም በፍጹም ቅድስት አታደርገውም ይላታል። ነገሩ ፖሊሶች በደንብ ጠርተው እንደሚመረምሯት ነግረውኛል ትላለች። እኔ የምለው ቆይ ያልገባኝ ነገር የት ፖሊስ ጣቢያ ነው አንቺ እንደዚህ ያሉሽ? ቆይ እኔን ለምን አልጠሩኝም? ይላታል። ቅድስትም ማህሌትም በጣም ትደነግጣለች። በጣም ደንግጣ አፏ ላይ የምታሳየው ነገር ከባድ ነበረ። እዚሁ ነው እዚሁ ሰፈር ያለው ፖሊስ ጣቢያ ነው ትላለች። በጣም ደንግጣለች። ቆይ እሺ እሺ፣ አሁንስ አለፈ። ከዚህም በኋላ ራሱ እንደዚህ ብታሳግታትስ ይችልሽ? አይ ካሁን በኋላ እኔ ወስዳታለሁ፣ እኔው ራሴ አመጣታለሁ ይላል ብሩክም። እንደው እንኳን ባልችል እንኳን አንቺ ሄደሽ ታመጫታለሽ ይላታል። ግን ይሄ ብቻ በቂ አይመስለኝም።